እሺ፣ ስለዛ please እንትን ጥያቄ ያላችሁ ብቻ ግቡ። እሺ፣ ባኮስ ጃንደረባው፣ እሺ ጥያቄ ያለኝ እያልክ ነው። እሺ፣ ወደ ጥያቄ፣ ወደ ጥያቄ፣ ወደ ጥያቄ፣ ቶሎ ቶሎ እየገባችሁ ወደ ጥያቄ። እሺ guys፣ እሺ ሰላም ለእርሱ ይሁን። ወደ ጥያቄ።
Okay፣ እሺ። ሰላም አኬ፣ እንዴት ዋልክ? አንድ ጥያቄ ነው ያለኝ። ይሰማል? ድምጼ አለ?
ይሰማል፣ ይሰማል። አዎ ቀጥል ወንድሜ።
ኔትወርክ እያዘኝ እንደሆነ።
ችግር የለም፣ ይሰማል።
Okay፣ በክርስቶስ ኢየሱስ የመስቀል ስራ የሰው ልጅ ያገኘው በረከት ምንድን ነው? ማለት ጌታ ኢየሱስ ክርስቶስ በመስቀል ላይ ልክ ሲሰቀል አስቀድሞ ለነበረው የብሉይ ኪዳንና ወይም የዛ ዘመን ሰዎች ምን አይነት ዋጋ ነው ያስገኘው የሚለውን ጥያቄ ብቻ ለመጠየቅ ነው። Okay፣ በጣም በተረፈ በትምህርት እስማማለሁኝ።
አልገባኝም። ምን አይነት ዋጋ እሺ፣ ምን አይነት ዋጋ ማለት ለብሉይ ኪዳንም ሆነ በሰዓቱ ለነበሩ አሁንም ላለው ለሁሉም የዘላለም ሕይወትን ያስገኘው የታላቁ በረከታችን የዘላለም ሕይወት ነው ባጭሩ።
Thank you በጣም። Okay፣ ማለት ምን ለማለት ፈልጌ ነው፣ ያ የመጀመሪያ የመስቀል ስራው okay፣ ልክ በዛ ቅጽበት አስቀድሞ ለነበሩት ሰዎች ለሁሉም ሰዎች የሆነ የመዳን ስራ ነው ወይንስ ደግሞ ላይሆን ይችላል?
አናቅም። በቤተክርስቲያን ውስጥ እንደዚህ አይነት አስተምህሮ የለም። አይ እንዳለ የብሉይ ኪዳን ሰዎች ሁሉ ጥርግርግ ብለው ወጡ አልወጡ፣ እንዳለ እነሱ ሁሉ ሆነ አልሆነ ምናምን እንደዚህ አይነት አስተምህሮ የለም። ስለዛ አስተምህሮ ያልሆነ ነገር ላይ ተውት፣ እርሱት፣ ምንም አይጠቅምም። አሁን ይህን ብታውቀው ወይም እኔ ባውቀው ምንም አይጠቅመኝም። ሙሉ በሙሉ ጥርግርግ ብሎ ወጣ ከሲኦል፣ የተወሰኑት ወጡ። አብዛኛው ትልልቅ አባቶች ሙሉ በሙሉ ተጠራርጎ አልወጡም ነው የሚሉት። ትልልቅ አባቶች፣ ትልልቅ የሚባሉት አባቶች ይሄኛውን position የሚይዙት ግን በቤተ ክርስቲያን ደረጃ በአስተምህሮ ደረጃ የሚሰጥ ካልሆነ ተውት፣ ምንም አይጠቅማችሁም፣ ምንም አይጠቅመንም። ዋናው ማወቅ ያለብን ነገር ምንድን ነው? አሁን እኛ ካለንበት ሞት ውስጥ የምንወጣበት መውጫችን ክርስቶስ ኢየሱስ ነው። በቃ አለቀ። እሱን ማመን ነው፣ እሱን መቀበል፣ መጠመቅ፣ ከምስጢራት መካፈል እሱ ነው። በቃ አለቀ። እሱን ብቻ ካወቅን በቂ ነው። ይሄ በብሉይ ኪዳን ነው፣ የትኛው ነው፣ እንዴት ሆኖ፣ በምን means ምናምን እሱ አይጠቅመንም። ቅድምም አንድ የውይይታቸው አንዱ ርዕስ እሱ ነበር። አሁን እኔ እዚህ ጉዳይ ላይ ምን ይሰራልናል? ምንም አይሰራልንም። ማለፍ ምን አገባን እኛ። በብሉይ ኪዳን ያሉ ሰዎች በምን መልኩ ወጡ አልወጡ የእግዚአብሔር ስራ ነው። እያንዳንዱን ነገር እግዚአብሔርን አብራራልኝ አንለውም አይደለ የሚባለው ሰው ልክ እንደዛ ማለት ነው። እሺ።
አዎ okay፣ እግዚአብሔር ይስጥልኝ። ምንድነው ለማንሳት የፈለግኩት I think ካስረዘምኩ ታላቅ ይቅርታ ጠይቃለሁኝ። አሁን ያሉ ህፃናት ለምሳሌ ያ ኃጢአት አለባቸው ወይስ የለባቸው የሚለውን አያይዞ ስለሚጠይቁ ነው። እኔ አሁን ማምነው
ውድቀቱ አለ። ያልተጠመቀ ሰው ውድቀት ውስጥ ነው። አሁንም ያልተጠመቀ ሰው አሁንም ቢሆን የኃጢአት ሳይሆን ያ ውድቀት ኃጢአትም ካልን ደግሞ ምናልባት state ኡን ያሉበትን የውድቀት state ኃጢአት ብለህ የምጠራው ከሆነ አልቃወምህም። By the way ኃጢአቱ ራሱ guilt ኡ ራሱ እየተወራረሰ ይመጣል የሚለው ትንሽ ከባድ ነው እንጂ normal ያሉበት የውድቀት state፣ የውድቀት ህይወቱ እሱን ህይወቱ ያን የውድቀቱን ህይወት ነው፣ የውድቀቱን ህይወት ወይም የወደቁበትን ያንን ዓለም እሱን ነው ኃጢአት ብዬ የምጠራው ብትለኝ አሁን አልከራከርም። ቃላት ላይ እንደዛ ብዙ ሽሚያ ማድረግ ስለማያስፈልግ ማለት ነው። እና ህፃናት ራሳቸውን ቢሆኑ ውድቀት ውስጥ ናቸው። ውድቀት ውስጥ መሆን ማለት አዳማዊ መሆን ማለት ነው። Okay፣ አዳም ወዳቂ ነው፣ ወድቋል። አዳም የወደቀውን አዳም ነው የለበሱት ህፃናትም ቢሆኑ ልክ ሲጠመቁ የወደቀውን አዳምን ያወልቁና የኃጢአት ስጋ ተሽሮ ክርስቶስ ኢየሱስን ይለብሱታል። አዲሱን ሰው ይለብሳሉ ማለት ነው በዚህ ውስጥ። ስለዚህም ከአዳማዊነት ወደ ክርስቶሳዊነት ይሸጋገራሉ። ወይ ክርስቶሳዊ ይሆናሉ ወይ አዳማዊ ይሆናሉ። በቃ አለቀ። ክርስቶሳዊነትና አዳማዊነት ነው ያለው። ህፃናት አሁንም ቢሆን ካልተጠመቁ አዳማዊያን ናቸው።
ቃለ ሕይወት ያሰማልን። አኬ thank you በጣም አመሰግናለሁ። እግዚአብሔር ይስጥልኝ።
አሜን አሜን ወንድሜ። እሺ መልካም ብሎ እሺ፣ ቶሎ ቶሎ እሺ። ሌላ ያለው ሰው፣ ጥያቄ ያለው ሰው ቶሎ እንጨርስ እንጨርስ guys እና ልውጣ እኔ 10 ጉዳይ ሆነ ለዘጠኝ እዚሁ። የምስራች ጌታ ተወለደ ምናምን ምን ጉድ ነው? ያንን ጀማ አስገባላችኋለሁ አስገባላችሁና እሰይ ተወለደ የሚለውን ከፍተን ሰምተን መለየት እንችላለን። እሺ ጥያቄ ያለው ሰው አለ? እሺ፣ የት አለ? እሺ።
Hello።
እሺ እንዴት ገባ? አላስገባሁም እኔ።
እኔ እንጃ ሰው ሌላ ሰው ሊሆን ይችላል።
እሺ፣ ቆይ አንዴ ቆይ፣ እሺ moderator ኦቹን አይ እንኳን ገባ።
እንዴት ነህ?
ጥያቄ ካለ እሰየው። ግን ቆይ አንዴ።
እሺ፣ አመሰግናለሁ።
አንዴ ጠብቀኝ፣ አንዴ ቆይ።
እሺ።
እሺ ቀጥል። እስከዛ ጥያቄ ልስማ እኔ እየሰራሁ እዚህ ጋር።
እሺ፣ አመሰግናለሁ ስላስገባኸኝ ወይም ስላስገቡኝ አመሰግናለሁ። ትግርኛ ነው የምናገረው፣ አማርኛ ብዙ አይደለሁም። ቅድሙ ከአባታችን ጋር ገብቼ ነበር፣ እኔ ጋም ሊስማሙ አልቻሉም። ግን ወደ ጥያቄ ልግባ ማለት ነው። ይሄን የሚያሳይህን መጻሕፍት የምድረ አጋዚት ወይም የቤተ ክርስቲያናችን ከ50 በላይ አባቶችን የተረጎሙት እነ ቅዱስ አትናቴዎስ፣ እነ ቅዱስ ቄርሎስ፣ እነ ቅዱስ ሳዊሮስ ከ50 በላይ አባቶች የተረጎሙት ትርጓሜ ነውና እዚህ ላይ ሕፃናት የሚጠመቁት ከአዳም ከመጣባቸው ኃጢአት ነው ይላልና እሱን ላሳይህ ፈልጌ ነው የገባሁት።
Okay፣ ጥያቄ አይደለም ነው።
አዎ፣ አይ ከአዳም የመጣባቸው ኃጢአት ነው የሚነጹት ሲል ኃጢአት ተብሎ ተጽፎ ያለ መርገም ብለን መተርጎም እንችላለን።
እሺ፣ ኃጢአት ተብሎ ሊጻፍ የሚችለው probably ማለት ነው፣ probably state ኡን ነው፣ ያሉበትን የውድቀቱን ህይወት ቅድም ያልኩትን እሱን ነው ሊሆን የሚችለው እና ከዛ አንጻር ነው ሊታይ የሚችለው ብዬ አስባለሁ። እንግዲህ
ላንብልክ ትንሽ ጊዜ ከሰጠኸኝ።
ይጠቅማል። አሁን ያው ካለንበት ከርዕሳችን ጋር የሚያያዝ ብቻ ይሁንና ከዛ በኋላ እንትን ትላለህ ወይ ቀጣይ ላይ ትገባለህ፣ መጨረሻ ላይ ትገባለህ። ጥያቄ ያለውን ብቻ ልቀበል ከይቅርታ ጋር አንዴ።
Okay፣ ወይም በውስጥ ብታገኘኝ በጣም ደስ ይለኛል።
ጻፍልኝ ጻፍልኝ፣ request ላክልኝ፣ የ message request እዚሁ ቲክቶክ ላይ አይቼ እንትን እላለሁ። ስምህም ስለሚያዝልኝ ከኔ ስም ጋር የሚመሳሰል ነገር ስላለው እንትን እላለሁ።
እሺ፣ አመሰግናለሁ። እግዚአብሔር ይስጥልኝ።
አሜን አሜን ወንድሜ።
እሺ።
እሺ። Okay, so ጥያቄ ያለው ሰው፣ okay፣ ጥያቄ ያለው ሰው አባ ገብረ ገብረ ማርያም። ቆይ አንዴ guest ላይ የተወሰኑ ናቱ ምናምን ትሆኛላችሁ። አንዴ እሺ፣ okay፣ መፈለጉ ራሱ መከራ ነው እንትን ላይ guest ላይ እና እሺ፣ በጣም ብዙ ነው ያለው። እሺ፣ አንዴ guest የላካችሁ ሰዎች ብታወጡት ጥሩ ነው፣ ጥያቄ የሌላችሁ ማለት ነው። እሺ፣ የለም እዚህ ውስጥ። ቆይ moderator ኦች በኋላ የምናወራው ነገር ይኖራል ትላለህ በዝግ። እሺ፣ ጥያቄ ያለው አለ? አባ ገብር፣ እሺ፣ okay፣ invite ላድርጎት። እሺ፣ እንዴት ነው invite የሚደረገው? እሺ፣ invite አይደረጉም እርሱ ደግሞ ስለዛ የሉም። Guest ወይ ይጠይቁ። እሺ፣ ምንድን የሚለው ስሙ? Okay፣ እሺ፣ ፈጠን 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 እናድርገውና ፈጠን እናድርገው። ዝም ብያለሁ ያላችሁትን ወይ እያስገባሁኝ መምረው ጥያቄያችሁ ልበል። እንደዛ ማለት ደግሞ ከባድ ነው። ምክንያቱም አንዳንዶቻችሁ guest የምትጠይቁት ለጥያቄ ኖራችሁ ሳይሆን እንደዚሁ ነው እና ደግሞ በጣም ብዙ ሰው ነው guest ላይ ያለው። ወደ 87 ሰው guest ላይ አለ። እሺ በቃ በቂ ነው። በቃ እሺ፣ ጥያቄ ያለው ሰው የለም ብዬ ልለፉ። እሺ፣ ቢ ማክስ፣ እሺ፣ ይኸው invite አድርጌያለሁ። እሺ፣ ቶሎ በል ግባ።
ሰላም አኬ።
ይመስገን አምላክ፣ ሰላም ላንተ ይሁን።
እግዚአብሔር ይመስገን ስላገኘው ደስ ብሎኛል በጣም።
Okay, thank you፣ ጌታ ያክብርልኝ። እኔም ደስ ብሎኛል። እሺ፣ ወደ ጥያቄ ትላለህ።
እሺ፣ የምጠይቅህ ቅዱሳን ጸሎት ይሰማሉ?
ወንድሜ ዛሬ እሷ አይደለችም ርዕሷ ሌላ ነች። እሺ ቀጣይ ወይ ቀጣይና ወይ ደግሞ ቴሌግራም group ኣችን ላይ ና እና ጠይቅ። የዛሬው ጥያቄ ርዕሳችን ሌላ ነው።
እሺ፣ አመሰግናለሁ።
እሺ ወንድሜ። እሺ፣ invite አድርጌ ያለው። እሺ፣ ሰላም ለእርሱ ይሁን።
ሰላም ነው አኪ፣ እንዴት ዋልክ?
አለሁ ይመስገን አምላክ፣ እግዚአብሔር ይመስገን።
እሺ ወደ ጥያቄ ስገባ ሁለት ጥያቄ ማለት ሁለት ጥያቄ ሳይሆን እሺ አንድ ነው።
እሺ።
ማለት ከአዳማዊ ኃጢአት ከምንለው ማን ነው የውርስ ኃጢአት ወይ አዳማዊ ኃጢአት የምንለው በእመቤታችን በቅድስት ድንግል ማርያም የለበሰችው ስጋ ወይ ከሐናና ኢያቄም በኋላ ባለው ምንም ማለት ያን አሁን እንዳልከው ምንድነው accept ማድረግ አለብን ነው። ያንን የኢየሱስ ክርስቶስን የማዳኑን እንትን accept ማድረግ አለብን ነው። እስከዛ ድረስ ግን እመቤታችንም ወይም ጌታችን መድኃኒታችን ኢየሱስ ክርስቶስ የለበሰውን ስጋ ያ አዳማዊ ምንድን ነው የሚባለው አለበት ወይ የሚለውን ነገር ብትመልስልኝ ነው።
እሺ፣ አሁን የእመቤታችን ምናምን የሚለውን ተይውና በአጭሩ የትኛውም ሰው ከአዳማዊ ጉስቁልና ነፃ ለመውጣት አምኖ መጠመቅ አለበት። በሆነ exception ከእንደዚህ አይነት ነገር ነፃ የወጣ ሰው ካለ፣ ለምሳሌ ሳይጠመቅ በፊት የሆነ ነገር ሆኖ ለምሳሌ እግዚአብሔር ቢያድነው እሰየው እንኳን አዳነው፣ ይሄ አይመለከተንም። ግን ዋናው ቴዎሎጂውን እኒ ከተባለ፣ ስነ መለኮቱን ወይም ደግሞ አስተምህሮን እኒ ከተባለ በአጭሩ ምንድን ነው? ሰው ለመዳን አምኖ መጠመቅ አለበት ከአዳማዊ ጉስቁልና ራሱ ነፃ ለመውጣት። እሱ ነው ባጭሩ። ይህን ከያዝን በቂ ነው።
እሺ ግን አብራርተህ ብትመልስልኝ ደስ ይለኝ ነበር።
የእመቤታችን ምናምን ተወው፣ እሱ ርዕስ አይደለም።
ማለት እመቤታችን
አይ የእመቤታችን ላይ አሁን ርዕስ እሱ አይደለም።
ዮሐንስ
እመቤታችን የአዳምን ያንን የጎሰቆለውን ስጋ ይዛለች አልያዘችም ምናምን እሱ ሌላ ርዕስ ነው። እዛ አሁን ርዕሱ ላይ ብቻ ትኩረት እናድርግ። እሱ ላይ ሌላ ጊዜ ደግሞ መምጣት እችላለሁ ጌታ ቢፈቅድልን ማለት ነው። እና እንደዛ ነው።
መልካም፣ እንደዛ ከሆነ ማለት አንጽቶ ምናምን የሚለው ነገር ከዚህ ጋር ከተያያዘ በሚል ነበረ።
እሺ። አዎ በቃ እሱ ገብቶኛል። እኔ እመቤታችን ላይ እንደሆነ ትኩረትሽ እና እሱ ላይ በቃ ወይ እኔን አውሪኝ በእንትን በቴሌግራም አውሪኝና እመልስልሻለሁ። አሁን ዛሬ እዚቹ ላይ ብቻ ምንድነው ርዕሳችን ላይ ብቻ አስጠቅ እናድርግ።
እሺ አመሰግናለሁ። ሰላም ሁሉ።
እሺ፣ መልካም ቀን። እሺ እናንተ ሰዎች፣ እሺ ጥያቄ ያለው ሰው ካለ አሁን የፈጠነ። እሺ ቆንጂት ላስወርድሽ ነው፣ ይቅርታ። እሺ።
ችግር የለውም።
እሺ ጥያቄ ስል የትኛውም ጥያቄ አይደለም፣ የዛሬው ርዕስ ላይ ነው። በቃ I think እየተጠየቀ ያለውም ሌላ ርዕስ ስለሆነ እንትን እናደርገው እስኪ አንዴ። እሺ፣ ካስገባኝ ጥያቄ ብቻ ነው እሺ የምቀበለው፣ ጥያቄ ብቻ። እሺ ሰላም ለእርሱ ይሁን። ወደ ጥያቄ።
ሰላም እንዴት ነህ? ወደ ጥያቄ። እሺ፣ ችግር የለውም። ምናልባት ምን አልከኝ?
ይመስገን አምላክ ይቀጥል።
Okay፣ እሺ፣ አይ ጥሩ ነው። ምናልባት ኦሪት ዘፍጥረት ምዕራፍ 3 ላይ እንግዲህ አዳም እንደበደለ እዛ ላይ ይናገራል እና ያ በደሉን ከበደለ በኋላ ግን የተላለፈበት ፍርድ ምን ነበር? አኬ ምናልባት
ከበደለ በኋላ ከዛች ዛፍ በበላህ ጊዜ ሞትን ትሞታለህ ስለተባለ አንደኛ spiritual የሆነ ሞት፣ መንፈሳዊ የሆነ ሞት ገጠመው። ከዛ ደግሞ ወደ አፈር ትመለሳለህ የሚል ደግሞ ሞት መጣበት።
Okay። ስለዚህ አሁን ሁለት ሞት ነው የገጠመው ማለት ነው። አንደኛው
አዎ፣ ቀጥታ ሙሉ ጥያቄ አቅርቡ።
የመንፈስ ሞት የምንለው ምንድን ነው? የነፍስን በሲኦል መቀመጥና ገነት መዘጋት ነው። ሁለተኛ ሞት የምንለው ደግሞ የስጋና
አይ አይደለም፣ አይደለም። ቆይ አንዴ፣ ቆይ፣ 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 አታብራራው። ተው፣
እሺ፣ አላብራራም።
ማነው አታብራራው። አንተን አይደለም፣ ይሄ የነፍስ በሲኦል መቀመጥ ምናምን አይደለም። መንፈሳዊ ሞት ማለት ከእግዚአብሔር መለየት ነው። ከእግዚአብሔር መለየት በጨለማ መሞት እሱ ነው።
እሺ፣ ከእግዚአብሔር
የመጀመሪያ መንፈሳዊ ሞት ማለት ከእግዚአብሔር መነጠል ነው። ህይወት ከሆነው ከእግዚአብሔር መነጠል ነው። እና እሱን ያዛ አድርግና አሁን ጥያቄ ጠቅለል አድርገህ አቅርበው።
እሺ፣ አይ ላቀርብልህ እኮ ነው ያንን እንትን እንድትለው እንድታብራራ የፈለግኩት ምንድን ነው የተላለፈበት ፍርድ፣ ፍርዱን እንድትነግረኝና ከፍርዱ በኋላ ያለውን ጥያቄ ልጠይቅህ ነው። እኔ እንትኑን ካብራራሁትኝ አይ አታብራራው ስላልክ ማለት ነው።
በቃ
ፍርዱ ምንድን ነው? ሞት አይደለ? ሞት አፈር ነህና ወደ አፈር ትመለሳለህ ተባለ። አዳም ሞተ ማለት ነው። ከዚህ ኢየሱስ ክርስቶስ ወደዚህ ምድር መጣና የሰው ልጅ አዳነው እንላለን። ስለዚህ አንተ ቅድም ስትናገር ምን አልክ? አንተ ስትናገር ምን አልክኝ? ከዚህ ፍርድ ያ ከአዳም የመጣውን ውድቀት ወይም ደግሞ የአዳምን ያንን ፍርድ የምንላቀቀው በጥምቀት ነው አልክ። ያልተጠመቁ ሰዎች ከሞት አይነሱ?
እሺ እሺ፣ ከሞት ይነሳሉ አይነሱም?
ከሞት ቢነሱ ራሱ ለዘላለም ሞት ነው የሚነሱት እንጂ ለህይወት አይደለም። ክርስቶስ ኢየሱስ መጥቶ የሰጠን ህይወት የክብር የሆነ ትንሣኤን የሰጠን እንጂ የውድቀት የሆነ ትንሣኤን አይደለም የሰጠን። ስለዚህ የክብር ትንሣኤን እኛ ብቻ ነን፣ አዎ ያመኑ የተጠመቁ ብቻ ናቸው የሚያገኙት እንጂ እንደነዚህ አይነት ሰዎች በክርስቶስ በኩል የሆነ የክብር ትንሣኤን አያገኙም።
አዎ፣ እሱ ችግር የለም። እኔ እሱን እስማማለሁ እኮ። ያመኑት ሰዎች ያንን የክብር ትንሣኤ አግኝተው ከክርስቶስ ጋር ለዘላለም ይኖራሉ ነው። ግን በመጀመሪያ ላይ የተፈረደው ፍርድ፣ በአዳም የተፈረደው ፍርድ ግን አፈር ነህና ወደ አፈር ትመለሳለህ። ስለዚህ አንድ ያላመነ ሰው
አሁን ትበሰብሳለህ ማለት ነው አይደለ?
አዎ፣ በቃ አፈር ማነህ ማለት በቃ አፈር
አሁንም እኮ ጳውሎስ ምን አለ መሰለ፣ ገላትያ ላይ ሲናገር ምዕራፍ 6 ቁጥር 7 ላይ አትሳቱ፣ እግዚአብሔር አይዘበትበትም ይልና ሰው የሚዘራውን ያንኑ ደግሞ ያጭዳል ካለ በኋላ በስጋ የሚዘራ ከስጋ መበስበስን ያጭዳል፣ በመንፈስ የሚዘራ ከመንፈስ የዘላለም ሕይወትን ያጭዳል ይላል። ወይ የዘላለም ሕይወት ይታጨዳል ወይ ደግሞ መበስበስ ነው የሚታጨደው። ስለዛ ከነዚህ ሰዎች ከመበስበስ አይተርፉም። ወይም ደግሞ የሚነሱበት ትንሣኤ የሞት ትንሣኤ ነው ራሱ እንጂ የሕይወት ትንሣኤ አይደለም፣ የክብር ትንሣኤ አይደለም። የሕይወት ወይም የክብር ትንሣኤ ስላልሆነ ያንን የክርስቶስን አላገኙትም ማለት ነው። ስለዚህ አግኝተውታል ማለት አንችልም። የክርስቶስ በበደላችሁና ስጋችሁን ባለመገረዝ ሙታን በሆናችሁ ጊዜ ከእርሱ ጋር ሕይወትን ሰጣችሁ፣ በደላችሁንም ሁሉ ይቅር አላችሁ። በእኛ ላይ እሺ ይቅር አላችሁ። መቼ? ከእምነት በፊት። አሁን እንደዚህ የሚመስል ነገር ሲነገር ሰምቼ በጣም ነው ያፈርኩት። በጌታ ኢየሱስ፣ ከማመን በፊት ነው ሕይወት የተሰጠን። ከዛ በኋላ ያመንነው ሕይወት እንኳን ለማግኘት አይደለም ወይስ ሕይወት ተሰጥቶን ሁለተኛ ሌላ ሕይወት ደግሞ ተሰጠን ሊባል ነው? አደገኛ ነው። አስተምህሮን አለማወቅ፣ ቴዎሎጂን አለማወቅ ሁሌም ቢሆን በጣም የምንወድቅበት አወዳደቅ ራሱ በጣም የሚያስቃል። Funny የሆነ ውድቀት ውስጥ ነው የምንወድቀው። በእምነት ውስጥ የሚገኝ ሕይወት አለ። በእርሱ የሚያምን ሁሉ የዘላለም ሕይወት እንዲኖረው ይላል። አሁን የተገኘው ያለ እምነት ታዲያ ምንም ሙታን በነበራችሁ ጊዜ ብሎ ሲናገር ሙታን በነበርን ጊዜ ነው የምናምነው የምንጠመቀው። በዛ ውስጥ ደግሞ ሕይወትን ይሰጠናል ነው። ከላይ ቁጥር 11 ላይ እኮ ለዛ ነው ምን ያለው? የስጋንም ሰውነት በመገፈፍ በክርስቶስ መገረዝ። ልክ የስጋንም ሰውነት በመገፈፍ meaning አይሁዳውያን የግዝረት አላቸው። የሆነች part ኣቸውን እሺ ይገረዛሉ። So እሱ የቃል ኪዳናቸው መጠበቂያ ይሆናል ማለት ነው። እና ምን አለ? የስጋንም ሰውነት በመገረፍ ማነው በመገረዝ፣ የስጋንም ሰውነት በመገረዝ። አሁን በአዲስ ኪዳን የሆነ part አይደለም፣ ጭራሽ ከነ ተገረዛችሁ። ይሄ የኃጢአት ስጋ መሻር ይባላል። ይሄ መገረዝ ወይም የልብ እድሳት ማለት ነው። Okay፣ የህሊና መንጻት አስነሳችሁ ወይም ተነሳችሁ። እናንተም በበደላችሁና ስጋችሁን ባለመገረዝ ሙታን በሆናችሁ ጊዜ ይላል። ሙታን በሆናችሁ ጊዜ ምን በምን ወቅት? ስጋችሁን ባለመገረዝ። አሁን ግን ተገረዛችሁ፣ ያው ህይወት አገኛችሁ ማለት ነው። የተገረዛችሁ ደግሞ በጥምቀት ውስጥ ነው። Okay፣ ስጋችሁን ባለመገረዝ ሙታን በሆናችሁ ጊዜ ከእርሱ ጋር ምን ሰጣችሁ? ህይወትን ሰጣችሁ። ገዝሮ ማለት ነው። በክርስቶስ በሆነ መገረዝ፣ በእጅ ባልተደረገ ብሎ የተናገረው ጥምቀት ብሎ ከላይ ያስቀምጠው ማለት ነው። ምንድን ነው አሁን የሚከብደው በቅዱስ ሚካኤል? እኔ for the sake of ጭቅጭቅ ጥቅስ አይጠቀስም። For the sake of የሆነ some quarrel፣ የሆነ ንትርክ፣ ጭቅጭቅ ምናምን ጥቅስ ዝም ብሎ አይጠቀስም። ጥቅሱ clear ነው፣ clear ነው። በእምነት በኩል ነው ህይወትን የምታገኘው። በእምነት በኩል ነው ወይም ስትጠመቅ ነው ከክርስቶስ ጋር የምትነሳው፣ ከሙታን የምትነሳው። ስለዛ ይሄ ሊታይ ይገባል። እሺ እንቀጥል። በእግዚአብሔር አሰራር በማመናችሁ ከእርሱ ጋር ደግሞ ተነሳችሁ። እሺ እናንተም በበደላችሁና ስጋችሁን ባለመገረዝ ሙታን በሆናችሁ ጊዜ ከእርሱ ጋር ሕይወትን ሰጣችሁ። ተያያዥ ነው፣ በቃ አለቀ። በደላችሁንም ሁሉ ይቅር አላችሁ። መቼ ነው በደላችንን ይቅር ያለን? በመስቀል ላይ ብሏል። ግን ይህን ነገር ግን ያገኘነው መቼ ነው? ስንጠመቅ፣ ስንገረዝ ወይም ስንጠመቅ እና ስናምን። Okay፣ በደላችሁን ሁሉ ይቅር አላችሁ፣ ኃጢአታችሁ ይሰረይ ዘንድ እያንዳንዳችሁ በኢየሱስ ክርስቶስ ስም ተጠመቁ አለ። የኃጢአት ስርየት እኮ ያለው በመስቀል ላይ ነው። የኃጢአት ስርየት ያለው በመስቀል ላይ ነው። ሰዎች ግን ያንን ለማግኘት ግዴታ ንስሐ መግባት አለባቸው፣ መጠመቅ አለባቸው። ያኔ ስርየቱን የምርም ያገኙታል። ልክ እንደዛ ማለት ነው። እሺ፣ በእኛ ላይ የነበረውን የሚቃወመንንም በትእዛዛት የተጻፈውን የዕዳ ጽሕፈት ደመሰሰው። እርሱን በመስቀል ጠርቆ ከመንገድ አስወግዶታል። አለቅነትንና ስልጣናትንም ገፎ ድል በመንሳት በእርሱ እያዞራቸው በግልጥ አሳያቸው ብሎ ይናገራል። ስለዚህ ጌታችን እንደዚህ ባለ በታላቅ ስልጣን በመስቀል ላይ ይህን ሁሉ ነገር ፈጸመ። ለአንተ የተቆጠረልህ አምነህ ስትጠመቅ ነው፣ አለቀ። ይህንን ነገር ግን የምታገኘው አሁንም አሁንም ክርስቶስ ስራውን እየሰራ ሳይሆን ያን የተሰራልን ስራ አሁን ታገኘዋለን። በምን ላይ ነው የተሰራውን ይህ ሁሉ ነገር የተገኘው? ይኸው በመስቀል ላይ ሰዋት በመስቀል ላይ የተሰራውን ስራ ሰዎች አምነው ሲጠመቁ ያገኙታል። እኔ በጣም simple፣ በጣም ቀላል ሰው ከዚህ አንጻር ልንመለከተው ይገባል። ይህ ምንም አወዛጋቢ ራሱ አይደለም። ምንም ከእምነት ይቀድማል ህይወት የሚለውን ካልቪናዊ ትምህርት የሚደግፍም አይደለም። Okay፣ ከእምነት ህይወት ይቀድማል የሚለውን ካልቪናዊ ትምህርት የሚደግፍ አይደለም። ክርስቶሳዊ አይደለም፣ ካልቪናዊ ትምህርት ነው። ቤተክርስቲያናዊም ክርስቶሳዊም አይደለም። በአጭሩ ምናዊ ነው? ካልቪናዊ ትምህርት ነው። ህይወትን፣ sorry፣ እምነትን ህይወት አይቀድምም። ጥምቀትን ህይወት አይቀድምም። ህይወት የሚመጣው በክርስቶስ በኩል ነው፣ በክርስቶስ ትንሣኤ ነው። እርሱም ደግሞ ስንጠመቅ ነው እና እንደዛ ነው። ሰውን ዘምርና እንለያይ። ጀማው አለ። ጀማው ካለ ላስገባቸውና እስቲ ሊያቸውና መጀመሪያ እዴ ቆይ ቆይ፣ እስጢፋ አለች እንዴ? ሰላም ልበላት። Loading ይላል። ገብቷል እንዴ ስጢፋ? ስጢፋ ፈለገ ገብቷል?
ገብቷል።
ገብቷል።
ገብቷል። አሁን ለእኔ ይታየኛል።
እኔ load እያደረገ እኮ ነው። እስቲ ድምፅህን አሰማን እስቲ የሚሰማ ከሆነ እስጢፋ። እሺ፣ አያ በቃ load እያደረገ ነው፣ እኔ ጋር አይሰማም ማለት ነው።
አውርደውና ወይ ድጋሚ ያስገባው። Okay፣ stuck አድርጎ ነው የሚሆነው።
ቆይ ቆይ፣ እኔ እንትናቸውን የቀየሩትን ብቻ ነው እያስገቡ ያሉት። እሺ፣ አንትሽን ሰላም እንበላትና እናስወርዳት። አዎ ወርዷል። አንትሽ Okay። አንዴ እሺ፣ ማን እስቲ ማን አለሽ አሁን?
እዩ guest ላይ የለችም። ኪያ።
ኪዬ ላይ አለች እንዴ? አዎ ቲቱ ናት እንዴ? ቲቱ እና ኪዬ የተመሳሰሉብኝ ነው እባክህ። እሺ የለችም። ኪዬ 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 እስቲ የለችም። እሷን አስቀድም ነው የምትለኝ። የማታውቁት ሰው ከገባ አሳውቁኝ። እሺ።
አንዱ አላኪ አንዱ
Mute አድርግ።
አንዱ ዘሚካኤል የሚል አስገባ።
እሺ እስቲ በአንትሽ ምክንያት ነው በዚህ እናንተ
ጄሪ አለች፣ ጄሪም አለች፣ ጄሪ አለች።
ወይም ጄሪም አለች፣ ጄሪም አለች።
የለችም። እስቲ ቆይ አንዴ።
አረ እኔስ እያለች የጻፈች ነው።
Guest ላይ የለችም። እስቲ ቆይ አንዴ። Oh God። በጣም ብዙ ሰው ነው guest ላይ ያለው እና እሺ፣ ስለዛ ማንን ነው የማስገባው? ጄሪ።
ጄሪና።
እሺ፣ ሰው መዝሙር እኔ ልክፈትላችሁና ሰምተን መዝሙር ምንድነው ጽሁፉ የሚለው ግን?
የምስራች ጌታ ተወለደ።
አይ አይታይም። ባይዜ ግን በጣም ተደበቀ አይደል ወይስ ከአይኔ ነው?
ይታያል። እና ደግሞ ቃለ ሕይወት ያሰማልን አኬዋ።
አሜን አሜን።
እንትን የ moderator ኡን እንትን ይሄ አንትሽ ነው ጩጬ ነካክቶብኝ እንትን ብሎ
እኮ ምን አደረግን እኛ?
ምንም።
እኛ ምን አደረግን?
መልሳለሁ መልሳለሁ ለማጽ መልሳለሁ።
እሺ እዚሁ እንዳለን።
አንቺ ባጠፋው እኮ በቃ ሁሉም ደነገጡ። አሁን ኪዩንም ልንለምን ነው። ነጠላችንን አንጥፈን።
ማንን?
ኪዬ by the way አኩርፋ ነው ያልመጣችው፣ አልመጣም ያለችው።
እኔ ባልሳብኩት moderator ኤን እንዴት ያነሳብኛል ብላ ይኸው።
ሴትዮ። ከነ full access የጎደለባት ራሱ የለም። ትቀልዳለህ። እሺ መዝሙር የገና vibe ን ገና ከአሁኑ ልናምጠው እስቲ። ገና በጣም ደስ ይላል የምር። ዘምሩ በደንብ ትላለች። እንዴ ቀላጅ ሲጀመር guest ላይ ያለ ሰው ድምፁ ስለሚቀዳደም አይሆንም ራሱ ይዘመር ቢባል ራሱ ማለት ነው። ድንገት ሸነጥ አድርጓችሁን ዘምር እንዳትሉ። ጨለመ።